አንተ አሁን ላይ ያለህ አመለካከት ለእኔ እንደ እህትነት አይደለም። Completely አስተያየት ሁለመና ተቀያይሮብኛል እና እኔ ምንም comfortable እየሆንኩኝ አይደለም፣ ደስ እያለኝ አይደለም። የምታሳየኝ act በቃ ምንም ደስ አይልም እና
አዎ አቤላ፣ እኔ አንድ 2 ቀን 3 ቀን ሲደጋገምብኝ ነው እንደዚህ የመጣሁት ማለት ነው።
እኔ ሩታን በሌላ angle አየሃት እያልከኝ ነው?
አዎ እያያት ነው። አስቀይመው እንደ ልጅ አስቀይመው
ሩታ እኮ እንደ ወይ ሆነ ነው እንደዚህ እያወራ ያለው።
በቃ በእህትነት አይደለም እያየሃት ያለው እቺ ልጅ። ስለዚህ በቃ እንዳውም ማለት ነው ሌላ ነገር እንትን ሳልፈጥር በፊት መሄድ ትችላለህ።
አዲስ ሰው ምን ሆነ ነው? ምን አስነክተውት ነው? ለምን ተቀያይመን እንሄዳለን?
እኔ አልተቀየምኩም። በቃ ያየሁብህን ክፍተት ነው የነገርኩህ። በቃ
አብርሽ negative አስተሳሰብ ነው እያሰብክ ያለው። ምን
እኔ ልንገርህ አይደል፣ በግልጽ ስለነገርኩህ ነው እኔ ግልጽ ስለ
አይደለም? አብርሽ የምርህን ነው? ቆይ እኔ ላይ እንደዚህ የምታወራው?
ትሄዳለህ ወይ ትኛለህ?
እኛ
ሰላም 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 ሰላም፣ ውድ የኛ family ዎች፣ የአቤላ family ዎች እንዴት ናችሁ? አማን ናችሁ? ዛሬ እንግዲህ በአዲስ ቤት ከች ብለንላችኋል። ሩታዬ እንደዚህ ፏ ድምቅ ሽብርቅ ቤት መጣላችኋለች። እስኪ ሰላም በያችሁ።
ሰላም የአቤላ ግሬስ family ዎች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ አዲስ ቤት I think ገብቼ አላውቅም።
ለመጀመሪያ እኔ ነኝ ገብቼ የማውቀው።
ለመጀመሪያ ጊዜ እንግዲህ አቤላ ቤት ተገኝቻለሁ። በቤቱ welcome ልንለው ነው።
እንግዲህ family ዎቻችን አቤላ ታውቃላችሁ ከዚህ በፊት ከኛ ጋር ነበረ። ያው አዲስ አበባ ከመጣ ትንሽ ቆየ፣ ግን ደግሞ እስከ ዛሬ በራሱ ቻናል አብረን ቪዲዮ አልሰራንም ከሱ ጋር እና በዚህ 2 ቀን ሊሄድ ነው ምናምን ነገር ወደ ቡታጀራ ሊሄድ ነው ሲለን በጣም ነው የደነገጥነው። እና እንግዲህ ዛሬ ከበድ ያለ ሀሳብ ይዘንላችሁ መተናል። እስኪ አቤላን ለምን ከመሄዱ በፊት ለምን አናስደነግጠውም፣ ለምን prank አናረገውም ብለን ወደ እናንተ መተናል ማለት ነው። ሀሳቡ ምንድነው? እንግዲህ እኛ ቤት እያደረ አንድ ጊዜ እነ ኤፍሬም ጋር እየተቀያየረ እያደረ እስካሁን ድረስ አለ አቤላና እና አሁን እኔ ነኝ ትንሽ ጓ ብዬ የማወራው። ሀሳቡ ምንድነው? ከሩታ ጋር ያለ ግንኙነት ምንድነው? ወይንም እንዳላይ ከሷ ጋር እያሳየኸው ያለው ነገር ደስ አይልም ምናምን ነገር ብዬ ጓልበታለሁ። ሩታዬም ታግዘኛለች፣ ለኔም እያሳየኝ ያለው face ደስ አይልም ምናምን ነገር ብላ ሩታዬ እንግዲህ አቤላን ዛሬ እናስለቅሰዋለን ማለት ነው። አቤላ በጣም ምስኪን እና የዋህ ልጅ ነው። በእርግጠኝነት በዚህ ቪዲዮ ካላስለቀስ ነው ስለዚህ አስደንግጠ ነው እንዳይረሳን እናደርጋለን ማለት ነው። ቤተሰብ አረን ሩታዬ ሀሳቡን ግን እንዴት አየሽው? ያው ተባብረን ስላመጣ ነው family ዎቻችን በእኔ ብቻ እንዳደመድሙት ሀሳብ አምጪበት፣ ዝም አትበይ።
እሺ ዝም አላልኩም እኮ እያወራሁ ነው። እና family ዎች ያው ያስፈልጋል አንዳንድ ጊዜ ሰውን ደንገጥ ማድረግ ጥሩ ነው አይደለ? ግን እኮ ለውለታ ይሄ አይገባም ነበር በእውነቱ። ይሄ መጥፎ ምላሽ ነው። ግን ችግር የለውም።
ራሷ ነች ሀሳቡን ያመጣችው። እሺ እንዳውም አይታችኋል አይደል? እኔን ስታስጠቁር። እሺ ለማንኛውም ያው ትንሽ እናስደንግጠው ብለን ነው እንጂ አቤላ ለኛ በጣም ምርጥ ልጅ ነው። እውነቱን ስነግራችሁ ዩቲዩብ ከከፈትኩለት ጊዜ ጀምሮ በቃ ስለኛ ጥሩ ነገር የሚያወራ፣ በመጥፎ ነገር ያልመጣ፣ እስከዛሬም በሚሰራቸው ስራዎች የኮራሁበት ልጅ ነው። ግን ደግሞ ከከፈትኩላቸው ሰዎች አቤላም ትንሽ ወደኋላ ቀርቶብናል። እንግዲህ በዚህ ቪዲዮ ዛሬ አንድ challenge አዘጋጅተናል። እኔና ሩታዬ 50,000 subscribe እንዲሞላ እንፈልጋለን። አሁን already 40 ምናምን ሺህ ደርሷል። ስለዚህ በዚህ ቪዲዮ 50,000 አስገብተን ነው ደስተኛ አድርገን ነው ወደ ቡታጀራ ልንመልሰው ያሰብነው ማለት ነው። Family ዎች ለምን እንደዚህ ደብሮት ቅር ብሎት ያው ማስደንግጠነውም ደግሞ ዝም ብሎ መሄድ ስለሌለበት family ዎቻችን ሁላችንም ለዚህ ቤት አዲስ የሆንን ካለን subscribe እያደረግን እንቀላቀላለን። በዚህ ቪዲዮ አቤላን 50,000 subscribe አስገብተነው እንግዲህ 50 K ን ፏ ድምቅ ብሎ ቡታጀራ ላይ እንዲያከብር ነው የኛ ፍላጎት ቤተሰቦቼ። በእርግጠኝነት ደግሞ ትወዱታላችሁ፣ አልጠራጠርም። ስለዚህ አቤላን ያልተቀላቀላችሁ ካላችሁ 50,000 subscribe አስገቡ ትላለሁኝ። በማን ስም? በእኔ ስም ብቻ አይደለም by the way
በሁላችንም ስም፣ በግሬስ family ስም።
በግሬስ family እንግዲህ 50,000 subscribe እናስገባዋለን። ወደ ዛሬ ቪዲዮአችን ስንመለስ ቤተሰቦቼ አቤላን የማጨለል ስራ ነው የምንሰራው። ደውለንለታል። እዚህ ግቢ ነው የሚመጣው። ልክ እንደመጣ እንግዲህ ካሜራ ደቅነን የመጣ ነው። እንዲህ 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 ብለን ቅድም ያወራኋችሁን ሀሳብ እነግረዋለሁኝ ማለት ነው። ያኔ ይደነግጣል፣ ያለቅሳል፣ ወይንስ ተናዶ ይሄዳል። ከሶስት አንዱ ነው የሚሆነው። እስኪ ያኔ የምናየው ነው የሚሆነው። ግን ደግሞ family ዎቼ እኔ በጣም እያዘንኩለት ነው። ያው እኔ ትንሽ prank ሳደርግ ከበድ ያለ prank ማድረግ ደስ ይለኛልና እስኪ ዛሬ እናየዋለን ማለት ነው። እንግዲህ ያው አቤላ በእህትነት ነው የሚያያት ሩታዬ፣ በሌላ ነገር አስቧትም አያውቅም ሲጀመር። ግን ደግሞ እስኪ ዛሬ እንደዛን አይነት ሀሳብ አስበህ ነበር ብለህ ነው እስኪ እናጋፍጠዋለን። ትንሽ ደቂቃ እንታገሰው። ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳትረሱ። ስትጀምሩ ቪዲዮውን like ማድረጋችሁ እንዳትረሱ እና ትንሽ ደቂቃ እንጠብቀው።
like share ም እንዳይረሳ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ።
መጣ መጣ family እየመጣ ነው። Guys, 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 guys፣ ከርቀት እያየሁት ነው። አሁን ኮስተር በይ እስኪ ኮስተር በይ። አዎ በቃ እኔም ኮስተር ብዬ ነው የምጠብቀው።
እስቲ እንዴት ነው መኮሳተር? እንዲህ ብዬ ነው የምጠብቀው።
Hello፣ እያየን ነው። ና ና፣ ወደፊት ና። እንግዲህ ሩታ ኮስተርሽ፣ የምሬ ነው። እኔ ኮስተር ብያለሁ።
እንዴት ነው መኮሳተር?
አንቺ ካላሳቅሽኝ አልስቅም።
ይኸው እንዲህ ነው መኮሳተር። ያንተ መኮሳተር ነው።
አይ የምር እሺ፣ እንዳታስቂኝ ነግሬሻለሁ።
እንደዚህ ነው የምለው
እ
አብርሽ።
አቤላ ሰላም ነው? እንዴት ነህ?
ነው ወይ?
ሰላም ነው አለን።
እንዴት ናችሁ? ሰላም ነው
ይመስገን ፈጣሪ።
እንግዲህ አቤላ ዛሬ ካሜራ ደቅኜ የጠራው ለአንድ ጉዳይ ነው። ያው ምናልባት ካሜራ መደቀኔ ደስ ላይልህ ይችላል። ያው አንዳንድ ነገሮች ውስጤ ላይ እየተፈጠሩ ስለሆነ ሩታዬም ያው እየተሰማት ያለ ስሜት ስላለ በአንተ ቅር ተሰኝተናል። እኔ ለእኔ ምርጥ ጓደኛዬ ነበር የምትመስለኝ ከዛ በፊት፣ ግን ደግሞ አሁን እያየሁብህ ያለው ነገር ምንም ደስ እያለኝ አይደለም። ለዛም ስል እንግዲህ በዚህ ካሜራ ፊት የኔና አንተን ግንኙነት ዛሬ እንግዲህ የተሰማኝን ቅሬታ ሁሉ ነገር እንትን ብዬ በሰላም እንለያያለን። አቤላ እንግዲህ ስነግር ደግሞ ያው ሚዲያ ላይ ሲሆን እንዲከፋ ስለማልፈልግ ነው። ነገ ከነገ ወዲያ ከአቤል ጋር ምን ሆናችሁ ነው ብለው ብዙ ሰዎች እንዳይጠይቁ ነው። ገባክ? ስለዚህ ያው ከኔ ይልቅ ሩታን ብትነግር ደስ ይለኛል። ግልጽ አድርገሽ ንገሪ።
እሺ፣ በመጀመሪያ ደረጃ እኔ እንደዚህ ባይፈጠር ደስ ይለኝ ነበር። Because አንደኛ የመጣህበት ነገር የኔን ልብ በጣም ገዝቶት ስለነበር፣ ምክንያቱም ባህሪ ምናምን መጀመሪያ ላይ የምታሳያቸው ነገሮች በጣም ጥሩ ስለነበሩ ይህ ነገር ባይፈጠር ወይም ደግሞ ይህንን ነገር ባናየው ደስ ይለን ነበረ። ግን ደግሞ ግዴታ መናገር ስላለብን because audience መጠየቁ አይቀርም፣ አቤላ ጋር እንዴት ሆናችሁ ምናምን ብሎ መጠየቃቸው አይቀርም። ስለዚህ ይህንን ነገር ደግሞ ለዛ መልስ እንዲሆን ብለን በማሰብ ነው ካሜራ ደቀነን የሚጠብቅን እና ትንሽ የማይበህ ነገር ምንም ደስ እያለኝ አይደለም። አቤላ ትንሽ ባህሪ ተቀይሯል። ትንሽ አይደለም እንደውም completely ተቀይሯል።
አይ እኔ ግልጽ ልንገረው ሩታ፣ እያረግሽለት አይደለም።
ቆይ አይደለም
ስለ እኔ ነው ግን እያወራችሁ ያላችሁ?
አዎ።
ማለት
ምንም
አቤላ ሁሉ እያወራን ስላንተ አይደለም።
አይደለም ማለት እየቀለዳችሁ
አቤል ማለት አንተ ነህ አይደለ? ስለዚህ ስላንተ ነው እያወራን ያለ ነው። ምንም ቀልድ የለም እዚህ ጋር የምታወራህ ነገር እውነት ነው።
ማለት
እኮ በቃ የምታወራህ ነገር እውነት ነው። ምንም ቀልድ እያወራን አይደለም።
አይ እየቀለዳችሁን እየመሰለኝ ያለው ማለት ከኔ ጋር እኮ ምንም ያደረኩት ነገር የለም። ከኔ ጋር የምታወሩት ነገር ከኔ ጋር መቼም የሚመሳሰል ነገር አይደለም።
No፣ በደንብ ይመሳሰላል። አንደኛ ነገር ደረጃ እዚህ ከመጣ በኋላ ሩታን ከዛ በፊት በእህትነት ነበር የምታያት። አሁን ግን እሷን የምታይበት angle ተቀይሯል። በቃ actually ማለት ነው። ስለዚህ እኔ በሰላማዊ መንገድ ወደ ቡታጀራ እንድትመለስ ነው የምፈልገው። ከኔም ጋር ያለህ ነገር እዚያው አብቅቶ ማለት ነው። ለምን ባህሪዎችህ ምናምን እዚህ አዲስ አበባ ከመጣ በኋላ በጣም ተቀየረብን። የምታሳየን face በጣም ተቀየረ። ለሩታም ያለህ ቦታ ደግሞ በሌላ angle እየሆነ ነው። ስለዚህ በጣም ከይቅርታ ጋር እኔ የተሰማኝ ስሜት ይሄ ነው። አቤላ ካሜራም ደቅኜ የመጣሁበት ምክንያት ይሄ ነው። ቅር ካለ በጣም sorry፣ ግን ደግሞ ካንተ ማልጠብቀውና ማልጠብቀው ነገር ነው። አንተ ለእኔ ወንድሜ ነህ፣ ከልጅነት ጀምሮ አብረን ያደግነው።
እና ብዙ ነገር ለእኛም አድርገንልሃል፣ እኛም እንደዛው ላንተ አድርገናል። እና ግን ይሄ ነገር ካንተ ይፈጠራል ብዬ አንድም ቀን አስቤው አላውቅም እና በጣም ተሰምቶኛል። ምናልባት አንተ feel ያደረከው ነገር ካለ ማውራት ትችላለህ።
ምንድን ነው የማወራው? አብርሽ ወይ በስትክክል አስረዳኝ። እኔ እኮ ምንም የማውቀው ነገር የለም። እግዚአብሔር ምስክሬ። የምርህን
አዎ ነው። ከዚህ በላይ በምን አይነት አማርኛ እናስረዳ? እሺ በግልጽ ደግሞ ሳወራክ እኔ ምን እንደዚህ ዙሪያ ጥምጥም የምንሄደው በደንብ ይገባሃል ብለን ስላሰብን ነው። በግልጽ ደግሞ ነገር ንገሩኝ ካልከን አንተ አሁን ላይ ያለህ አመለካከት ለእኔ እንደትነት አይደለም። Completely አስተያየት ሁለመና ተቀያይሮብኛል እና እኔ ምንም comfortable እየሆንኩኝ አይደለም፣ ደስ እያለኝ አይደለም። የምታሳየኝ act በቃ ምንም ደስ አይልም እና
አዎ አቤላ፣ እኔ አንድ ሁለት ቀን ሶስት ቀን ሲደጋገምብኝ ነው እንደዚህ የመጣሁት ማለት ነው። እሷን የምታይበት act በጣም ያስጠላል። እኔ ያንን ዝም ብዬ በቃ ከዛሬ ነገር ልለፈው ልለፈው እያልኩኝ ነበር፣ ግን ደግሞ እየባሰ ስለመጣ ከዚህ በኋላ እዚሁ ጋር cut ማድረግ ካለብን መለያየት ካለብን እዚሁ እንለያያለን ማለት ነው።
እግዚአብሔር ስም ምንድን ነው የምታወሩ? በእግዚአብሔር አብርሽ ምን ሆነ ነው? እኔ ሩታን በሌላ angle አየኋት እያልከኝ ነው?
አዎ እያያት ነው። እንዴ ሰው አይደለም የፈለገ ቢሆን ለሰው እየሄደ መንገድ ላይ ለአንድ ደቂቃ ፍጥጥ ብሎ ያያል። አይ ይሄ ደግሞ
ኧረ በእናትህ ምን ሆነህ ነው? በእግዚአብሔር እንዴ ምን አይነት ነገር ነው እያልክ ያለው? እግዚአብሔርን ምንም የምታወራው ነገር ልክ አይደለም አብርሽ። እግዚአብሔርን እኔ አንተ እንደ ወንድሜ ነህ ታውቃለህ። ሲጀመር ሁሉ ለሙሉ አንተም ብቻ አይደለም የምታውቀው፣ ሌላም ሰውም ያውቃል፣ ብዙ ሰውም ያውቃል።
No ፍጥጥ ብለህ ነው የምታያት አቤላ። በቃ ለምን በስስት አይን ነው እያያት ያለው።
ሩታ ማለት
ለምን ታያታለህ? እኔ ባሏ አለሁኝ አይደል? እኔ አላያትም እንዴ? አንተ ለምን ነው የምታያት? ለምን ታያታለህ?
አረ በእግዚአብሔር የሆነ የማይሆን ነገሮች አታውራ እንዴ።
ምንም የማይሆን ነገር ምናምን አይደለም። ይሄ በቃ ግልጽ አማርኛ ነው እያወራሁኝ ያለሁት። ከደበረህ በቃ ይደብርህ፣ ከፈለገ ግን በቃ የምታይበት angle አስተሳሰብህን አስተካከል። ከዚህ በኋላ
ሩታን በሌላ angle አያት እያልከኝ ነው?
አዎ።
ወይኔ አቤላ፣
ያው እሷም እኮ እየነገረች ነው። ችግር የለውም። እኔ እሷ እየነገረች እኮ ነው አቤላ። እንዴ እሷ እየነገረች አታምንም እንዴ? ሰው እንዴት ፍጥጥ ብሎ ሰው ነው ያያል?
ኧረ በእግዚአብሔር ቆይ መች ነው ያየሁሽ?
ለምን ታያታለህ? መች ነው ያየሁሽ? ሁሌም እያያት አይደል እንዴ? ሁሌም እያያት ነው አቤላ።
እንደ እህት ነው ማየት። አንተ ምን ሆነህ ነው?
እንደ እህት እኮ የሚታይ አስተያየት family ዎች አንዴ እንደዚህ አይተን መለስ እንላለን። እኔም ብሆን ማለት ነው። ግን ደግሞ አንተ የምታይበት angle ሌላ ነው። በቃ ፍጥጥ ብለህ ነው ለደቂቃዎች ያህል የምታያት። ለምን ታያታለህ እንዴ? እኔ ባሏ አለሁኝ አይደል? እኔ ነኝ ለማየት የተፈቀደልኝ አይደለ እንዴ?
አብርሽ አሁን እንደዛ እያልክ እንትን እኔ ላይ እያወራ ነው?
አዎ እያወራሁኝ ነው።
እኔ እኮ ለሩታ እግዚአብሔርን ሌላ ሰው የሆነ መጥፎ ቃል ሲወራ ማልወድ ሰው ነኝ። አንተ ምን ሆነህ ነው? ሌላ ሰው ሲያስብ ራሱ እኔ የመጣሁበትን አላማ እንዴት ነው እንትን የምትለኝ ታስቀይረኝ? የመጣሁበት አላማ እኮ እኔ ራሴ አውቃለሁ።
አላማህንም አክሽፈሃል። በቃ ለምን እኔ እንደዚህ ስላልጠበቅኩ ማለት ነው። በቃ አመጣጠ ጥሩ ነበረ። በቃ
እኔ እኮ አሁን ማንም ታውቃለህ፣
ባለፈው እንደገና ፎቶ እየተነሳ ነበር ከሷ ጋር ፎቶ መነሳት ችግር የለውም ግን የምትነሳበት ራሱ እንትን ደስ አይልም። በቃ ለምን መሆን የሌለበት ነገር ስለሆነ ማለት ነው።
አንተ እኔን በሩታ እንደዚህ ትገምተኛለህ? በእግዚአብሔር
አዎ በቃ ምንም ማድረግ አይቻልም። እያየሁበት ያለው ነገር ነው። አዎ የምሬን ነው።
እኔ እየቀለድክ እየመሰልከኝ ነው እስካሁን ዝም ያልኩህ አብርሽ። በሌላ ነገር እንትን
አሁን መሄድ ትችላለህ አቤላ።
እንደውም በቃ ከዚህ በላይ
አብርሽ ሌላ ነገር አታውራ። እግዚአብሔር
በቃ ከዚህ በላይም ማውራት የለብንም። በቃ
ማውራትም እዚህም ጋር አንድ ላይ መቆየት መታየትም ያለብን ላይ አይመስለኝም።
ስለዚህ በቃ ሂድ አቤላ። ከዚህ በላይ
የምራችሁን ነው። ቆይ አብርሽ የምር ቆይ ቆይ አንዴ ቆይ።
No አቤላ እንዳትነካኝ። በቃ መሄድ ትችላለህ። እኛ አሁን ሌላ ስራ ልንሰራ ስለሆነ ሌላ ስራ አለብን። ይሄንን ነገር ልነግርህ ነው የጠራው። ቪዲዮ ደግሞ እየቀረጽኩኝ ያለሁት ነገ ላይ audience ኦቻችን አቤላ ምን ሆናችሁ ነው ከአቤላ ጋር ምናምን የሚለው ነገር ጥያቄ እንዳያነሱብን ስለፈለኩ ነው ይሄንን ሀሳብ ያነሳሁት።
አብርሽ እኔ ቃል እያሳጣኝ ነው። እግዚአብሔርን ማውራው ነገር ጭራሽ በእናንተ እኔ በአንተና በሩታ
ምንም በቃ በጣም አስከፍተናል፣ በጣም አሳዝነናል።
ስላስደበርንህም ይቅርታ አድርግልን። ግን ያው ይቅርታ የሚያስጠይቅ ጉዳይ ሆኖ ሳይሆን just እንደሰው በሚለው ነው። ግን ይችላል።
አብርሽ ተረጋግተህ ብታወራ ምን ሆነህ?
ተረጋግቼ ነው እያወራሁህ ያለሁት። እንዴ አንተ ነገር ነው እንደሚፈልገኝ በጠባይ ማውራት አይገባህም እንዴ? በጠባይ ነው እያወራሁ
እኔ ላይ እየጮህክ እኮ ነው አብርሽ
እኮ በጠባይ ነው አይደል እያወራሁህ ያለሁት። በቃ በጠባይ ሳወራ ካልገባህ ማለት ነው በቃ እንዴ ሰውን ለምን ነው የምታናድደው? በእናትህ
ተረጋጋ። አንተ ለምን ትናደዳለህ? መናደድ
እንዴ እያናደደኝ እያየሽ በቃ ሌላ ነገር ሌላ power እንድጠቀም እያደረገኝ እኮ ነው።
አይ በቃ አንተ ተረጋጋ።
እንዴ አንተ
እኔ ላይ ነው እንደዚህ እያወራ ያለው።
ኧረ በስመ አብ ሩታ እንዴ ላስቀይመው እንዴ ልጅ
ሩታ እኮ እንደ እህቴ ነች። አንተ ምን ሆነህ ነው እንደዚህ እያወራ ያለው?
በቃ በእህትነት አይደለም እያየሃት ያለው እቺ ልጅ። ስለዚህ በቃ እንዳውም ማለት ነው ሌላ ነገር እንትን ሳልፈጥር በፊት መሄድ ትችላለህ።
አዲስ ሰው ምን ሆነ ነው? ምን አስነክተውት ነው
እንዴ? ከካሜራ አውጣልኝ። እሺ
የትም ሄደው ነገር የለም እንዴ? ምን ሆነ ነው አንተ? እኔ ልሄድ ነው ስላልኩ ነው እንዴ? ቡታጀራ ልሄድ ነው ስላልኩ ነው አብርሽ
እኮ ቡታጀራ ልትሄድ ነው አይደል? ሂድ በቃ። እኔ ምን አልኩ?
ለምን ተቃይመን እንሄዳለን?
እኔ አልተቀየምኩም። በቃ ያየሁብህን ክፍተት ነው የነገርኩህ። በቃ
አብርሽ negative አስተሳሰብ ነው እያሰብክ ያለው። ምን ሆነ?
እኔ ልንገርህ አይደል፣ በግልጽ ስለነገርኩ ነው እኔ ግልጽ ስለሆንኩ
አይደለም? ለምን ተቀያይመን እንሄዳለን?
እኔ አልተቀየምኩም። በቃ ያየሁብህን ክፍተት ነው የነገርኩህ። በቃ
አብርሽ negative አስተሳሰብ ነው እያሰብክ ያለው። ምን ሆነ?
እኔ ልንገርህ አይደል፣ በግልጽ ስለነገርኩ ነው እኔ ግልጽ ስለሆንኩ ነው።
አይደለም? በግልጽ ምናምን አይደለም። በቃ እኔ ሩታ ላይ ሌላ ነገር አስቤ አይደለም፣ አስቤ አላውቅም። አንተ ምን እህቴ ነች ሩታ ይኸውልህ ልሄድ ነው፣ በሰላም መሄድ እፈልጋለሁ።
አይደለችም፣ እህት አይደለችም።
ይኸውልህ አይምሮዬ እኔ ለአንተ ጉዳይ ነው፣ ለአንተና ለሩታ ጉዳይ ነው የመጣሁት
እኮ ለኛ ጉዳይ ብለህ ግን ሰበብ አድርገን የመጣው በቃ።
አንተ ምን አይነት እንዴት ነው የምታስበው አብርሽ?
አሁን እሺ ምንድነው?
በእግዚአብሔር ዝም በል በእናትህ። ምን ሆነህ ኧረ በእናትህ ሌላ ነገር በእግዚአብሔር ይኸውልህ አብርሽ፣ እኔ እናንተ እኔ ሁለታችሁንም ተቀይሜ መሄድ አልፈልግም።
አይንህ እኮ ያስታውቃል። አይንህ ያስታውቃል። አይ እኛ አሁንም ግልጽ አማርኛ ነው አይደል? አቤላ ያወራንክ በሰላም እኮ ነው እየተለያየን ያለ ነው። በቃ ያየንብህ ነገር ደስ አይልም ነው ያልኩህ።
አብርሽ ይኸውልህ እኔ የመጣሁበት ነገር ለእናንተ ነው፣ ትልቅ ጉዳይ ማለት ነው። ታውቃለህ፣ እሱን ታውቃለህ በደንብ።
እሺ።
እና አሁን እንደዚህ አይነት አስተሳሰብ ስታስብ እኔ ልቤ ማይሰበር ይመስላል አብርሽ?
እኮ አሁን እኔ ልቤ እንዲሰበር እኮ አይደለም፣ በግልጽ ስላወራው ነው።
እንዴት ነው ቆይ እንደዚህ አይነት አስተሳሰብ ይመጣል? በእግዚአብሔር ናሽ ካሜራ ይዘህ ትመጣለህ እኔ ላይ
ማለት ምንድነው ችግሩ? ካሜራ
ቆይ ካሜራ መኖሩ ቅር ብሎ ነው። እኔ አለቅም ቪዲዮ እንዳይለቀቅ ፈልገህ ነው።
I think ስለ ስሙም ተጨንቆ ሊሆን ይችላል።
ቪዲዮ እንዳይለቀቅ ፈልገህ ነው።
እኔ ስለ ስም ምናምን አይደለም። ሩታ አንቺም እህቴ ነሽ፣ እሱም ወንድሜ ነው ሩታ ምን አድርጌ ነው እኔ ላይ አንቺ እንደዚህ የምታወሪው?
ይሆናል እንደዚህ የምትለው።
በእግዚአብሔር አብርሽ የምርህን ነው? ቆይ እኔ ላይ እንደዚህ የምታወራው?
አዎ። አቤላ
ይኸውልህ ስማኝ አቤል፣ አና ተረጋግተህ እናውራ። ቆይ ተረጋግተህ እናውራ ና
አቤል አቤል አቤላ የምር prank ነው፣ prank ልናደርግ ነው። እግዚአብሔርም prank ነው። አቤላ አቤላ እንዴ አቤላ prank ነው።
ቆይ ቆይ እሺ ተረጋጋ።
መጀመሪያ ሂድ ስለሚል አሁን ልትሄድ ነው።
ነበር አትሄድም ነበር ቅድም።
ና አቤል ቆይ
ወንድም ትላለህ፣ ወንድም
አንተ አለቀሰ እኮ የምር አለቀሰ። አንተ የምር የዋህ እንዴ
ማለት ይጠቅም ነበር ለሆነ ጊዜ ለምን አለቀስክ? አታስቀምጠውም?
አቤላ እግዚአብሔርም prank ነው እንዴ prank ነው እያልኩ እኮ ነው።
በቃ አብርሽቶ በቃ ምን ሆነህ ነው ይሄን አይነት prank ሲያስጠላ በእግዚአብሔር።
prank?
ኧረ በስመ አብ
እንዴ prank ነው። ቢያንስ ምን አለ መሰለህ አቤላ ከኛ ጋር ቆይታ ብዙ አሳልፈ አንድ የሆነ የምታስታውስበት ትዝታ እንኳን የለም እስካሁን። ስለዚህ በዚህ እንድታስታውሰን ነው። እሺ
ትዝታ
ትዝታ ትዝታ
እና አቤላይ ፏበል አትጨናነቅ፣ prank ተደርጋል
ወንድም።
ለማንኛውም አቤላ በአንተ ቻናል ነው ያለ ነው። Family ዎችን ሰላም በላቸው። እንዴ ምን አዲስ ሙሽራ ያመጣንላት መሰልከው እኮ እናትዬ፣ እንደዛ ነው የሚመስለው። አልልም ምን አይሆን ነገር ብሎ አልተሸፋፈነም። እሺ ለማንኛውም አቤላ ቀለል አድርገው
ቀለል አንተ ራስ አድርገው ራስ
ግን አቤል እስኪ የምር አይኑ ቀላ አዩት። የምር አቤላ
ተረጋጋ። ሩታ ይሄ ቀለል ያለ ነገር ነው። በእግዚአብሔር ምን ሆነህ ነው? እህቴ ላይ ጭራሽ አንተ ምን ሆነህ ነው?
Sorry
ኧረ
ልትሄድ ነው አቤላ።
ይቅርታን ተማምነህ ጥፋት።
እሺ ለማንኛውም አቤላ እኛ ያው audience ኦቻችን audience ኦቻችንን ቢያንስ ዘና እንዲሉ እንዳይደብራቸው አንተን ደግሞ ጥሩ ማስታወሻና እንያዝብህ ብለን ነው።
prank ሌላ አይነት prank
አሁን ይሄ ቪዲዮ የሚቀመጥ ነው። ነገ ከነገ ወዲያ ስታይ አብና አብርሽ ጋር እኮ ሄጄ እንዲህ እንዲህ አደረጉኝ ብለህ እንድታስታውሰን ነው ቪዲዮም እየተቀረጸ ያለው። ሲቀጥል በአንተ ቻናል ነው ያለ ነው እና አቤላዬ በነበረንም ቆይታ በጣም ደስተኛ ነበርን። ምርጥ ወንድማችን ነህ ከበፊትም እስካሁን ድረስ። ለማንኛውም ስቀልድ ነው፣ አንዳንድ ሰዎች real እንዳይመስላችሁ። አቤላ ለሩታም ለእኔም ምርጥ ወንድማችን ነው።
እኔ ለእናንተ ብዬ ከቡታጅራ መጥቼ እግዚአብሔር
እኮ በቃ ተረጋጋ።
እግዚአብሔርን ሩታ፣ እኔ ለእናንተ እኮ ነው የመጣሁት። አንዳንድ ወሬ ምናምን ስሰማ ከጎናችሁ ለመሆን ነው የመጣሁት። እንደዚህ አይነት ነገር ደግሞ
ይቅር በለን እባክህ ወንድም።
ኧረ ችግር የለም። አሁን ተይው፣ ያንቺ ስራ እኮ አይደለም፣ እኔ የእሱ ስራ እንደሆነ አውቀዋለሁ
እኮ ትክክል። ድሮም እኮ የእሱ ስራ
እንዴ አይደለም። ቆይ እኔ እኮ ግራ የሚገባኝ አቤል አይደለም ከልጅነታችን ጀምሮ እኮ prank ስታደርገኝ ነው ያደግከው እስከ ዛሬ ድረስ ማለት ነው። ሲጫወትብኝ፣ እንደውም ይሄ ቀለል ያለ prank ነው። አቤላ ማለት እኮ ማለት ነው እሱ ቤት ሆኖ እዛ ቡታጀራ እያለን አስፋልት አካባቢ ና ይለኝና ስሄድ ቤት ነኝ ተኝቻለሁ፣ እዛው ቁጭ በል ወይም ቁም ይለኝ ሰው ነው። ስለዚህ ይሄ prank ደግሞ ቀለል ያለ prank ነው።
Real እንደዛ አይነት prank እኮ ቤተሰብም ደስ ይላል አይደል? ይሄን እንደዛ አይነት ደስ ይላል። Normal ነው።
ቤት ተቀምጦ አስፋልት ነኝ ማለት ኧረ አቤላ፣ አይ ለማንኛውም ቀለል አድርገው። አሁን አንተ እንደዚህ
አይነት prank ቀለል የለም። እግዚአብሔርን ሰው ሁሉ ይደነግጣል። የሚያስደነግጥ ነው። እግዚአብሔር
ስንት ኪሎ ነው የቀነስከው? እስኪ ሰውነቴ ወደ ግርጋ ጎሎብኛል።
ሰውነቴ
አይዞ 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 ወንድም ወንድም መከታ ትላለህ።
አይ ትንሽ ግን family ዎቼ እግሩ ትንሽ ጎሎብኛል። የከሳ ብዬ መሰለኝ።
ተንቀጠቀጥኩ ምናምን እግዚአብሔርን ጉልበቴ ምናምን ምን ሆነ ነው?
ራሱ
አቤላ by the way በጣም የሚያዝናናኝ ሰው ነው። የምር real እያወራ እናንተን ያዝናናችኋል። እሱ እኮ የሚያወራው real ነው፣ ግን ያው የሚያዝናና ልጅ ነው። ለማንኛውም family ዎቻችን አቤላን ምርጥ prank አድርገነዋል፣ አስደንግጠነዋል፣ አስደንብረነዋልም ጭምር እና ወዳችሁታልም ብዬ አስባለሁኝ።
ኧረ አይወዱትም ይሄን አይነት prank በስማ
እንዴ family ዎች፣ ቆይ ዝም ብለህ ነው ቢሄድ ይደብረናል። አንደኛ ከኛ ጋር የሆነ ማስታወሻ መያዝ አለበት። እዚህ አሁን ወደዛ ሊሄድ ነው፣ ነገ ከነገ ወዲያ እግዚአብሔር ካለ ነው የምንገናኘውና አንዳንዴ ማስታወሻ መያዝም ትልቅ ነገር ነውና አቤላዬ፣ ለማንኛውም ምርጥ ወንድሜ ነህ። በጣም ነው ወድ በጣም ነው ማከብርህ። ለኛ ብዙ መስዋዕትነትንም ከፍሏል። ከብዙ ሰዎች ጋር ተጣልተዋል፣ ከብዙ ሰው ጋር ተጋጭቷል ለኛ ሲል ማለት ነውና ይሄ ውለታው ደግሞ እንደዚህ ባይከፈልም ዋንዴ እንግዲህ ትልቅ ደረጃ ደርሶም እንደምናየው እርግጠኛ ነኝ። እና family ዎቻችን አቤላ ከዚህ በኋላ በምርጥ ምርጥ ቪዲዮ ይመጣላችኋል። ሁላችሁም የእሱን ቪዲዮ share፣ like በማድረግ አበረታቱት አቤላዬን። እና የዛሬ ቆይታችን ይህን ይመስል ነበር። ግን ምን አይነት ስሜት ተሰማህ? ከ mic ኡን ይዘህ ሲቀጥል ደግሞ family ዎችን ሰላም በላቸው ምናምን።
ሰላም እንዴት ናችሁ family ዎች? እኔ ደህና ነኝ። ደህና አይደለሁም ግን አሁን ላይ የምር እንደዚህ ደንግጬ አላውቅም እግዚአብሔርን። ምክንያቱም እኔ የመጣሁት ለአብርሽና ለሩታ ነው። Audience ኦችም ብዙ audience ኦችም ታውቃላችሁ። ጆሮዬን ብቻ ነው የቀላው በእግዚአብሔር እና ለአብርሽና ለሩታ ነው የመጣሁት። ኧረ ተይ እኔ እኮ ወይኔ ሩታ
ጆሮ ቀላል
እና ለነሱ ጉዳይ መጥቼ ይሄን አይነት ነገር ሲታሰብብኝ ጆሮዬ አይደለም የትኛውስ ነገር ቢቀላ ለዛ ነው የደነገጥኩት። በጣም ነው በጣም ነው ያስደነገጥከኝ። እግዚአብሔር እንገናኛለን፣ ብቻ የሆነ ጊዜ ላይ እንገናኛለን።
አይ ተረጋጋ፣ ግን አይ የምር relax አድርግ፣
ተረጋጋ።
Relax፣
አትጨናነቅ።
ውሃ ጠጥቼ ምናምን
ውሃ እንችላለን።
ይለቃል። እናምጣ
ወይም ጣለ ራሴ ያመጣል።
ራሴ ያመጣል፣
እሺ በቃ ለማንኛውም ቻው በላቸውና ከካሜራ ወጣ።
እና ቤተሰብ ቻው።
ምን አልክ? ቻው በላቸው በስነ ስርዓት ነው ያልኩህ። የምር በስነ ስርዓት ቻው።
ኧረ በቃ አንተ አዛከኝ አዛከኝ አይበቃኝም።
እሺ ቻው በላቸው። እሺ የምር ቻው በላቸው።
ቀኔን ያበላሸው ዛሬ።
እሺ
Family ዎቻችን ቻው።
እሺ ለማንኛውም family ዎቻችን አቤላዬ እንዲለቀው ምሳ ልጋብዘው መሰለኝና ወደ ምሳ እንሂድ። ናሽ በቃ
ወንድም ተረጋጋ።